ኪሎ ዴይሊ ነው። ይህ አራት ኪሎ ዴይሊ ነው። ይህ አራት ኪሎ ዴይሊ ነው። ጤና ይስጥልን ክቡራን የገጻችን አራት ኪሎ ዴይሊ ተከታታዮች፣ በዛሬው ዕለት አጫጭር መረጃዎችን ይዘን ቀርበናል። እንድትከታተሉን ከወዲሁ እንጋብዛችኋለን። በመጀመሪያም አርዕስተ ዜናዎቹን። አዲስ ከተማ በኦሮሚያ ክልል ሊገነባ ነው ተባለ። በሐዋሳ ዩኒቨርሲቲ አንድ ተማሪ 40 A+ አስመዘገበ። ለመተከል ዞን ተፈናቃዮች 50 ሚሊዮን ብር ገቢ ለማሰባሰብ እቅድ ተያዘ። የጤና ሚኒስቴር በሲዳማ ክልል የጤና ልማት ግቦች እንዲሳኩ ድጋፍ አደርጋለሁ አለ። ባለፉት 4 ሰዓታት ተጨማሪ 397 ሰዎች ኮሮና ቫይረስ ሲገኝባቸው 74ቱ ደግሞ አገግመዋል። አዲስ ዘመናዊ ከተማ በኦሮሚያ ሊገነባ ነው። ኦሮሚያ ዘመናዊ የኢኮኖሚ ከተማ ልትገነባ ነው ተብሏል። ዘመናዊ ከተማው የገዳ ልዩ economic zone ተብሎ ይጠራል። በውስጡም ሁለት የልማት ፍላጎቶች ያካተተ ይሆናል። የገዳ የ economic zone በኦሮሚያ ክልል ሞጆ እና አዳማ ከተሞች መካከል በ23656 ሄክታር መሬት ላይ ሊገነባ ነው። በ23656 ሄክታር መሬት ላይ ሊገነባ የታሰበው የገዳ ልዩ የ economic zone ከ12,000 በላይ የውጭ ባለሀብቶችን በመሳብ ለ7.5 ሚሊዮን ዜጎች የስራ ዕድል ይፈጥራል ተብሏል። የኦሮሚያ ክልል ሞጆ እና አዳማ ከተማ ማዕከል የሚገነባው ማዕከሉ በክልሉ መንግስት በጀት የሚደጎም ሲሆን በሶስት ምዕራፎች እስከ አውሮፓውያኑ የቀን ቀመር በ2049 ድረስ የማጠናቀቅ እቅድ እንደተያዘለት ተነግሯል። ፕሮጀክቱ ተግባራዊ እንዲሆን በተያዘው 2 ዓመታት የመሰረተ ልማት ግንባታ ስራዎች ይከናወናሉ ያሉት የፕሮጀክቱ ስራ አስኪያጅ አቶ ደመላሽ ሙሉ፣ በ5 ዓመታት ውስጥም ይጠናቀቃል የተባለው የማዕከሉ የመጀመሪያ ምዕራፍ 33,000 የአካባቢው ነዋሪዎችን ተጠቃሚ ያደርጋል ብለዋል። ፕሮጀክቱ ዲዛይን ስራ ተጠናቆ በያዝነው ዓመት ስራ እንደሚጀምርም ገልጸዋል። ሐዋሳ ዩኒቨርሲቲ ትላንት ካስመረቃቸው ተማሪዎች መካከል አንዱ ተማሪ 40 A+ በማምጣት የዩኒቨርሲቲውን ሪከርድ መያዙ ተነገረ። የጃል ማሮ ወንድም የሆነው ሌንጮ ድሪባ ትላንት ሐዋሳ ዩኒቨርሲቲ ካስመረቃቸው ተማሪዎች መካከል አንዱ ነበር። ሌንጮ ድሪባ በሐዋሳ ዩኒቨርሲቲ 4 ነጥብ በማምጣት የሜዳሊያ ባለቤት ሆነዋል። በተጨማሪም ሌንጮ በ40 ትምህርት አይነቶች A+ በማስመዝገብ በዩኒቨርሲቲው ተይዞ የነበረውን ክብረ ወሰን በእጁ ማስገባቱን ከስፍራው ያገኘነው መረጃ ያመላክታል። በአሶሳ ክልል ለመተከል ዞን ተፈናቃዮች 50 ሚሊዮን ብር ገቢ ለማሰባሰብ እንቅስቃሴ ተጀመረ። በመተከል ዞን የተፈናቀሉ ዜጎችን ለመደገፍ መልሶ ለማቋቋም 50 ሚሊዮን ብር ገቢ ለማሰባሰብ እንቅስቃሴ መጀመሩ ተገለጸ። በቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር ተወካይ አቶ በከር ከሊፋ እንዳስታወቁት በመተከል ከ100,000 በላይ ሰዎች ተፈናቅለዋል። እቅዱን ለማሳካት በየደረጃው ኮሚቴ መቋቋማቸውን ጠቁመው በአሶሳ እና ካማሺ ዞኖች እንዲሁም ማኦኮሞ ልዩ ወረዳና አሶሳ ከተማ አስተዳደር ህብረተሰቡን ማወያየት ተጀምሯል ብለዋል። የገቢ ማሰባሰብ እቅዱ የሚቀጥሉት 15 ቀናት ተግባራዊ እንደሚደረግ የገለጹ ሲሆን ድጋፉ በአይነት ጭምር እንደሚሰበሰብ አቶ ባበከር አመልክተዋል። የጤና ሚኒስቴር በሲዳማ ክልል የጤና ልማት ግቦች እንዲሳኩ ድጋፍ እንደሚያደርግ ገለጸ። የጤና ሚኒስቴር ዶክተር ሊያ ታደሰ በሲዳማ ክልል በሚገኝ የጤና ተቋማትን ጎበኙ። የጤና ሚኒስትሯ በክልሉ ሐዋሳ ከተማ የሚገኙ የአደሬ ጠቅላላ ሆስፒታልና የመሀል ክፍለ ከተማ የሚገኘው የእናቶች እና ሕጻናት ስፔሻሊስት ሕክምና ማዕከል ጎብኝተዋል። በጉብኝታቸውም የጤና ተቋማቱ ለህብረተሰቡ ተደራሽ በማድረግ የሚሰጠውን የጤና አገልግሎት ጥራቱን በማሻሻል አኳያ እንደ ሀገር በርካታ ጥረቶች እየተደረጉ እንደሚገኙ መግለጻቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። በዚህም ወቅት በጤና ተቋማት አገልግሎት አሰጣጥ ለማሻሻል እየተደረገ ያለው ጥረት ተጠናክሮ መቀጠል እንዳለበት አሳስበዋል። የጤና ሚኒስቴር ከክልል ጤና ቢሮ እና ከክልል ባለድርሻ አካላት ጋር በመሆን በክልሉ የተያዙ የጤና ልማት ግቦች እንዲያሳኩ አስፈላጊውን ድጋፍ ያደርጋልም ብለዋል። ተጨማሪ 397 ሰዎች በኮሮና ቫይረስ ሲገኝባቸው 74 ሰዎች ደግሞ አገግመዋል። ባለፉት 24 ሰዓታት ውስጥ በተደረገ የ5532 የላብራቶሪ ምርመራ 397 ሰዎች በኮሮና ቫይረስ እንደተገኘባቸው ጤና ሚኒስቴር አሳውቋል። በኢትዮጵያ በአጠቃላይ በቫይረሱ ምርመራ የተደረገባቸው ሰዎች ቁጥር 125,049 ደርሷል። በሌላ በኩል በትላንትናው ዕለት በ74 ሰዎች በበሽታው ማገገማቸውን ተከትሎ በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 112,325 ሆነዋል። እንዲሁም የሰባት ሰዎች ሕይወት ያለፈ ሲሆን በበሽታው የሞቱ ሰዎች ቁጥር 1944 ደርሷል። በአሁኑ ሰዓት በሀገራችን ከ10,778 ቫይረሱ ያለባቸው ሰዎች ሲሆኑ ከዚህም ውስጥ 235 ሰዎች በጽኑ ሕክምና ክፍል ክትትል እየተደረገላቸው ነው ተብሏል። በሀገሪቱ እስከ ዛሬ ድረስ በአጠቃላይ ለ1,811,578 ሰዎች የኮሮና ቫይረስ ላብራቶሪ ምርመራ ተደርጓል። ክቡራንና ክቡራት የገጻችን ተከታታዮች፣ ለዛሬው ዕለት የያዝነው መረጃዎች ይህንን ይመስላሉ። በሌላ መረጃ እስከምንገናኝ በደህና ቆዩ። የሚከተለው ሙዚቃ ደግሞ ተጋበዙልን።
አደመኑ ካማኑ ማጃይ ጠበጠም ቲቀጥሬ ታያዝካትን ኸር ሰባይሬ እሺም ሸባ ኹምባን ቸምበሬ ማጀገደነ ታኻሪ ቸነም በጠበጠ ቅያሙሪ አደመኑ ካማኑ ማጃይ ጠበጠም ቲቀጥሬ ታያዝካትን ኸር ሰባይሬ እሺም ሸባ ኹምባን ቸምበሬ ማጀገደነ ታኻሪ ቸነም በጠበጠ ቅያሙሪ። ታንደመዴባኹ ታንሰነቢ ትንብር የርማጀገደነ ጠበጤ ምንኽር አታኸሪ ኸረብ ፎያታኒምባሬ ሰብታኪ እንደነና ንማጃይ ቀጠሬ መከረም ንማጃይ ቻረዲዴ ያይሰነፍኩም ባይሰቡዴ ተመርካ ማገረድ እያሽ ተጠበትኹ ዝካኽሮት መና ሰብታን ኻረባኹ እሽም ሸባኹምባ እኳሽ ተቀመኹ ያሽተት ሻንቀን ኸረኒ እሽም ሸባኹምባ አንሽመኒ ኸረ ኸርኸማ ክቻሸና ስማን ኸረኒ ባይደነና ትነምዴና ገረ ደረብሬ አባሸበት ኹምባ ምርትብሬ አልሙዮ ሊራዮ ብሬ ብረልብር ማጀት ቀጥሬ አልሙዮ ሊራዮ ብሬ ብርማጀይታ ገረት ቀጥሬ አልሙዮ ሊራዮ ብሬ ብረልብር ማጀት ቀጥሬ።
ማኑ ንማጃይ ጠበጠምቲ ቀጥሬ ታያዝካትን ኸር ሰባይሂሬ እሽም ሸባ ኹምባ ችምባሬ የርማጀ ገደነ ታኻሪ ቸነም በጠበጠ ምርያሙሪ አለመኑ ወርካማኑ ንማጃይ ጠበጠምቲ ቀጥሬ ታያዝካትን ኸር ሰባይሂሬ እሽም ሸባ ኹምባ ችምባሬ የርማጀ ገደነ ታኻሪ ቸነም በጠበጠ ምርያሙሪ። ተሳተሳቲብሬ ቲወክሴኪነና ወርኹ ማጅናገረድ ካይታ በግረና ተቸነኹ ኸማ አንገባ ቤተይታ አንቀረ ሰርፍኖ አብ ማዶተይታ ወከረም ንማጃይ ቻረዲዴ ያይሰነፉም ባይሰቡዴ ተመርካ ማገረድ እያሽ ተጠበትኹ ዝካኽሮት መና ሰብታን ኻረባኹ እሽም ሸባኹምባ እኳሽ ተቀመኹ የርማደ ገደነ አታኻሪ ቸነም በጠበጠ ምርያሙሪ ብንም የሰብቲ ከያንቃሩ ንማጀ ተቀምናት የሽም ቃሩ እኳኑ ጥም ተሳካች ብልምታ ባሪክ ጥጥም ኾኒ በሰበይታ አልሙዩ።